እያሉ በጣም እያስጨንቁኝ ነው እኔንም ማለት ነው። ስለዚህ ያ ከሚሆን ከአንተ ጋር ያለኝን ነገር እኮ እቀጥላለሁ፣ ግን ደግሞ ካሁን በኋላ ዩቲዩብ ባቆም ደስ ይለኛል። እኔ እኮ ይቅርታ አላደረግኩልህም አይደለም፣ ይቅርታ አድርጌልሃለሁ። እሺ፣ ግን እኔ አንተን ከማጣ ዩቲዩብ ቢቀርብኝ አይሻልም? ባልሰራ አይሻልም?
እንዴ ሩታዬ፣ እኔ ብቻዬን ስራ መስራት እችላለሁ? አታስቢ? እንዴ ቤተሰቦች እኮ አንቺንም ለምደውሻል።
አለው እሱን ከብዳል እኮ ግን ይቅርታ ግን ውድ ቤተሰቦች እኔም ይህንን ውሳኔ መወሰን አልፈልግም ነበር።
አውቃለሁ በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋ። አይቁረጥ ልብሽ ይዞ ጥላቻ ማሪኝን ያለ።
ኢሊሊሊሊል እንኳን ደስ አላችሁ። ለማን ብላ ነው ከሚዲያ የምጠፋት? ይመጣለች እንጂ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ፣ ውድ የሀገሬ ልጆች እንዴት ናችሁልኝ? ደህና ናቸው? እኔ ደህና ነኝ፣ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ ዛሬ ደግሞ በአዲስ ቪዲዮ መጥተናል። ቪዲዮን ከወደዳችሁ like፣ share፣ subscribe ያደረጋችሁ አበረታቱኝ ማለት ነው። በቅንነት ስወዳችሁ ውድ ቤተሰቦቼ እና የእውነት በጣም ደስ ብሎኛል። ሩታዬ የኛ ውድ እንኳን ደህና መጣሽልን። የእውነት ለካ ሰው ስትለምዱ አንድ ሁለት ቀን ሲጠፋ ይጨንቃል። ለካ ሰው ስትለምዱ ማለት ነው። እና በጣም ጨንቆኝ ነበረ። አልመጣም ሚዲያ ላይ አይ ዩቱብ አልሰራም ስትለው ነው የእውነት በጣም የሆነ በቃ በጣም ከብቶኝ ነበረ። አሁን ግን አዲስ መረጃ አለ፣ ሪታ ትመጣለች ማለት ነው። እንዴ ለጠላት ብላ ነው እንደ ዩቱብ የምታቆመው? እንዴ ትሰራለች? እንዲህ በሪታ ቀልድ የለም። እና ኤፍሬም ይቅርታ ጠይቋል። ደስ የሚል ነገር ይቅርታ መጠየቅ ከምኑም በላይ ትልቅነት ነው፣ እውነት ከመናገር ማለት ነው። ማንኛውን ሰው ጥፋት ያጠፋል፣ ግን ያው ሪታን ብትከፋም ይቅርታ ጠይቋል ማለት ነው። ኤፍሬም ይቅርታ መጠየቅ ከምኑም በላይ ትልቅነት ነው። ለሌላ ጊዜ ትምህርት ይሆንላችኋል ማለት ነው። እና ያው ሪታ ብዙ ጊዜ ስለተደጋገመባት ነው መሰለኝ በጣም ማለት ከብቶታል። ብቻ ብዙም ደስተኛ አይደለችም። ቢሆኑም ይቅርታ ተቋርጦብኝ ነበረ። ብዙም ደስተኛ አይደለችም ሪታ። ይኸው በጣም ከብቶታል። ትክክል። ይኸው እንደዚህ ነገር ሲያጋጥም በጣም ከባድ ነው የእውነት። አንዳንዳችሁ ብዙ ነገር የምታወሩ አላችሁ ማለት ነው። እና ስነ ስርዓት ብንይዝ ጥሩ ነው ብዬ አስባለሁ አንዳንዴ ማለት ነው። እና ለራሳቸው ጥቅም ብለን የውሸት ማረጃም ኬትም ኬትም ሰብስበን የቆየ ቪዲዮ ኬት ኬትም አምጥታችሁ የሰውን ስም ስታጠፉ ትንሽ የማይዛችሁም ግን አረ በጣም ነው የምትደብሩ። አረ ስነ ስርዓት ያዙ ዩቱበሮቹም ብትሆኑ ማለት ነው። ምነው በዚህ አክል እንደዚህ አበዳችሁ እንዴ? ለ subscribe እና ለ view ነው እንደዚህ የምትሆኑ? ምናለ በስነ ስርዓቱ ብሰሩ፣ የውሸት መረጃ አታመጡ። የቆየ ቪዲዮ የዛሬ አመት የተለቀቀ የስንት ወር በኋላ አሁን እናንተ አዲስ አድርጋችሁ እዛ እዛ የተቀባበላችሁ በጣም ነው የምትደብሩ። በተለይ የቲክቶክ ሰፈር ምን ነው እናንተ የሰው ልጅ አይደላችሁም እንዴ? ሰው እኮ ጥፋት እኮ ያጠፋል። እናንተ ደግሞ አበዛችሁስ። አዲስ ነገር አድርጋችሁ እዛም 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 የተቀባበላችሁ እኔ በጣም ነው የምትገርሙኝ። አዲስ ነው እና ለእናንተ ቪዲዮ የከረመ ቪዲዮ አምጥታችሁ ቲክቶክ ላይ ዩቱብ ላይ አምጥታችሁ የምትጭኑ እንዴ? ምነው አላበዛችሁም እንዴ? አንዳንዴ የእውነት አንዳንዴ ሚዲያን ማለት ዩቱብ ስንጠቀም በስነ ስርዓት ብንጠቀም መልካም ነው ብዬ አስባለሁ። ምነው እንደዚህ አበዳችሁ እኮ እንዴ ትንሽ ዩቱበሮች ምነው ከዚህ ማለት ሰው ብዙ ነገር የሚሰራው ነገር አለና እናንተ የቆይ ቪዲዮ አምጥታችሁ እንደዚህ አብርሽ እንዲህ ነው እንዲህ ነው እንዲህ ነው። አረ የሰው ስም አታጠፉት። አንዳንዴ በጣም ነው የሚደብረው በዚህ ልክ ማለት ነው። እና እናንተ ጥረት የምታደርጉ አብርሽና ሪታ እንደሚለያዩ ነው የምትፈልጉ፣ ግን እነሱ መቼም አይለያዩም መቼም ማለት ነው። እና ትክክለኛ ፍቅር ፈተና ይበዛል። ፈተናውን ደግሞ በትዕግስት ያልፋሉ፣ ግን አንድ ቀን ማለት ነው። እና ግን እንደዚህ ለሰው ልጅ መጥፎ ነገር ባናስብ መልካም ነው ብዬ አስባለሁ፣ በዚህ ልክ ማለት ነው። እና ለምን እንደዚህ እቺ ልጅ እኮ ምንም አላደረገችው። ለምን እንደዚህ ሆናችሁ? በደንብ ለምን እንጃ ለምን እንደዚህ እንደያዘችው ብቻ ነው ያላቅም። በጣም ይገርማል። ምንም አላጠፋቸው። ፍቅር መጠየቅ ለፍቅር ዝቅ ማለት ታዲያ በዚህ ልክ ያሰድባል እንዴ? አላበዛችሁም እንዴ? እንዴ በተለይ ቲክቶክ የተቀባበሉ ምናምን በቃ እንዴ ፍቅር እኮ ነው። የሪታ ፍቅር አያመጣብን በሉ እስቲ አንዳንዴ ጊዜ ማለት ነው። እና አይፈረድበትም። ፍቅር እኮ ነው። ፍቅር እንደዚህ ያሳብዳል። እሺ ደግሞ ለእናንተ ብላ እሷ ደግሞ ከሜዳ አጠፋም እንጂ አጠፋም፣ ትመጣለች። ጠብቁ፣ ከነገ ወዲያ ቅዳሜ ጠብቁ፣ ትመጣለች። የሚገርም ቪዲዮ ይዞ ይመጣሉ። ሪታዬ ደግሞ ትመጣለች። እንደ እሷ ከሌለችው ሚዲያ ራሱ ደመቅ አይልም። ትናፍቀናለች። እውነቴ ነው የምላችሁ። እንደ ብዙዎቻችሁ በአብርሽና በሪታ አላደጋችሁ። እስቲ subscribe ኣችሁ ከፍ አላለላችሁ። እስቲ እውነት እናወራ። እኔ የእውነቴ ነው የምላችሁ። ሁሉም ነገር እድሜ ለሪታ በሉ እሺ። ከብዙ ሰዎች ጋር አስታውቀናለች፣ እውነት ከመናገር ማለት ነው። እኔ ከታምቤና ከአብርሽ ውጭ ድሮ አላውቃችሁም ነበረ እና ኤፍሬም፣ ብሩክ፣ ወይና ማነው ሌላ ማርክ፣ እነዚህ ሪታ ከመጣችሁ በኋላ ነው እኔ እነሱን subscribe ያደረግኳቸው እንጂ እኔ አላቃቸውም ነበር። ሲጀምር እኔ አብርሽ እና ታምቤ ብቻ ነው የማውቃቸው። እውነት YouTuber የተባለው በደንብ አልከታተላቸውም ነበረ። በሪታ ምክንያት ነው እነሱን መከታተል የጀመርኩ እንጂ እኔ ብዙም አይደለም። የኤሉ ወንድም እንደዛ ነበር ድሮ የምከታተላቸው። ግን ሪታ ከመጣችሁ በኋላ ነው የቡታጅራ YouTuber እያደጉ ማለት ነው። እድሜ ለሪታ በሉ። አንዳንድ ጊዜ ፈጣሪን ብናመሰግን ጥሩ ነው ብዬ አስባለሁ። እንዴ ያልሆናችሁ ነገር ልጅቷ ላይ መጥፎ ነገር ባታስቡ በቃ አላችሁ አይደል? እኔ እንጃ በተለይ የእሷ ጠላት ማለት ነው። እና ብዙ ናችሁ። አረ በጣም ይደብራ በዚህ ልክ ማለት ነው። እና በተለይ ሪማ ብትባላ ማለት ነው፣ ሪማ ናት፣ ሪማ ኮፊ የምትባለው ማለት ነው። እሷ ልጅ እውነት ከመናገር ጤናማ ናት ብዬ አላስብም አንዳንዴ ማለት ነው። እና በጣም ነው ነገሩ በጣም ያስጠላል። እንደዚህ ሴት ልጅ ሆና በዚህ ልክ አይደብርም እንዴ? እቺ ልጅ እኮ ምንም አላደረገችውም። አፈቀረች፣ ወደደች፣ ምን ይጠበስ ታዲያ በዚህ ልክ ማለት ነው። እና አንዳንዴ የምናወራ ነገሮች ማለት ቆጥበን ብናወራው መልካም ነው። እና እኔ በጣም ደስ ብሎኛል ሪታዬ ስለመጣችልን። ለ4 ቀን እንደዚህ ቀን ጠፍታ ነበረች። ከእነሱ ጋራም አልተገናኘንም፣ ገና ዛሬ ነው የምንገናኝ ስትሏ ነበረ። አብርሽ እንደዚህ ስል ነበረ። በጣም ደስ ይላል። እንኳን ተገናኛችሁ። ዋናውን ነገር የሰው ልጅ ይቅርታ መጠየቅ ትልቅነት ነው። እንኳን ተገናኛችሁ። በጣም ደስ ይለናል። እኛም ደስ ብሎናል የእውነት እንዴ። እናንተ ደግሞ በፍቅር ስትኖሩ ነው እኛም ደስ የሚለን ማለት ነው። እና እንዴ ለማን ብላ እንዴ ምንም እኮ አላጠፋችም እቺ ልጅ። እውነቴ ነው የምላችሁ፣ እንዶ የዩቱብ ድምቀት ብያታለሁ። የእውነት በእሷ ምክንያት አይደል ብዙዎቹ እያደጉ ያሉ ማለት ነው። እውነት ከመናገር ትንሾች YouTuber እስቲ ንገሩኝ እስቲ እንዴ እድሜ ለሬታ በሉ አንዳንዴ ማለት ነው። እና ድምቀት ናት እኮ እንዴ የሴቶች በላይ ብያታለሁ። እና በጣም ደስ ይላል። በጣም ደስ ብሎኛል። እንኳን ደስ አላችሁ ብያለሁ። የሪታዬና የአብርሽ አድናቆች እንኳን ደስ አላችሁ። በጣም ደስ ብሎኛል። ቪዲዮን ከወደዳችሁ like፣ share፣ subscribe አድርጉልኝ በቅንነት ማለት ነው። እስቲ ከፍ አድርጉኝ እኔም ማለት ነው እንደናንተ።
እሱም ባልሰራ ይሻለኛል፣ ባቆም ይሻለኛል። ምክንያቱም በቃ ብዙ ሰው እየተጨነቀ ነው።